የዛሬ ዓመት አካባቢ እኔ ጋር የነበረች ልጅ ታቋታላችሁ፣ አንቺ ታውቂያታለሽ። በጎረቤት የሆነች ልጅ ጠፋችና እሷ አለችበት ምናምን ተብሎ ተጨናነቀችና እራሷን ስታ ወደቀች። የተረባርበው ደፉባት ምናምን የሚጥለው ነው ተብሎ ልትነቃ አልቻለችም። ከዛ ተሯሯጥን ምናልን ሐኪም ቤት ግዴታ ይዘናት ሄድን። እየገባን እያለ ከባጃጅ እያወረድናት ማሚ ብዬ ደወልኩና ቆይ አንዴ አልጋ ተያዘ ዘጋሁብሽና ድጋሚ አልጋ ካስያዝናት በኋላ ደወልኩልሽ። ማሚ እንዲህ እንዲህ በእናትሽ ታውቂያታለሽ እኮ እንዲህ እናንተ ጋር ናት አልኩሽ። በቃ በብርጭቆ ውሃ ያዣልሽ። በብርጭቆ ወዲያው ጠጣች፣ ነቃች።
ያፈነው ነገር ለቀቀ።
ለቀቃት።
እግዚአብሔር ነፃ አደረጋት። ከዛ በኋላ ነፃ ነች። ለእግዚአብሔር ከፍ ያለ እልልታ ጭብጨባ። እሺ።
ትጸልይለታለች መጨረሻ ላይ። እሱን ገና ቅሪት ሆኜ ነው መምጣት የጀመርኩት። ትጸልይልኝ ነበር፣ እመጣለሁ፣ ሐሙስ እመጣለሁ፣ ማክሰኞ፣ ቅዳሜም አልቀረም ነበረ፣ እሁድም እንመጣ ነበር። ከዛ እየመጣን እየመጣን እየጸለይሽልኝ ቤት ደግሞ ሁለት እህቶች ነበሩ ከኛ ጋር የሚኖሩ የሚያገለግሉ። እነሱም ከትልቅ እስራት ከአጋንንት እስራት ነጻ ወጡ። ጸለይሽልን ማለት ነው።
አሜን።
ማሚ ማለት ለእኛ ቤተሰባችን ናት፣ የቅርባችን፣ እንደ church ብቻ አይደለም በቤት። እና እነሱ ነፃ ወጡ። ቀጥሎ እኔም በሰላም ተገላግያለሁ። ሆስፒታል ሆኜ ማሚ ሆስፒታል ገብቻለሁ እኮ አልኳት። እያሳጠርኩ ነው፣ በመሀል ብዙ ነገር አለ ግን ማስታወስ ነው። ከዛ ልምጣ አለችኝ። በ18 ሄጄ በ28 ነው ቤት የገባሁት። ልምጣ ስትል አይ ሰላም ነው ማሚ፣ ቀን ስላለች ብቻ ቆይ ተብዬ ነው እንጂ አትምጪ አልኳት። እዛ ሆነች ጸልይልኝ አትምጪ አልኳት። እኔ መጣሁኝ በ28፣ በ18 ሄጄ በ28 እና ቤት መጣ ጸለየችልኝ። እንደውም ህመምሽ ራሱ ቀላል ነው የሚሆነው አትፍሪ አለች። እሺ አልኳት እና እሱም በሰላም ቤት የገባሁኝ እግዚአብሔር ይመስገን ስለሁሉ ማለት ነው። እና ቀጥሎ ደግሞ የዛሬ ዓመት አካባቢ እኔ ጋር የነበረች ልጅ ታውቃታላችሁ፣ ታውቃታለሽ። በጎረቤት የሆነች ልጅ ጠፋችና እሷ አለችበት ምናምን ተብሎ ተጨናነቀችና እራሷን ስታ ወደቀች። ወድቃ እያለ ወደ ረጅም ሰዓት ወደቀች። ሶፋ ላይ አስተኛዋት። ሰዎች ተረባርበው ውሃ ደፉባት ምናምን የሚጥለው ነው ተብሎ ልትነቃ አልቻለችም። ጎረቤት ወዳለ ሐኪም ቤት ሄደች። ግሉኮስ ተደረገላት። ሰውነቷ ግሉኮስ ይቀበላል፣ ግን ብትቀጠቅጫት ምን ብትል አትነቃም። ከዛ ልጁ ምን ከድሮ ይባላል፣ እረ ይሄ ነገርማ እኔ እንጃ ወደ ሆስፒታል ውሰዷት አለ። ከዛ ተደናገጥን። ባለቤቴ አጋጣሚ በዛች ልጅ ምክንያት ያቺ የጠፋችዋን ፍለጋ ሐዋሳ ሄዷል። ያን ቀን ማለት ነው፣ አርብ ቀን ነው። ከዛ እሱ ሳይኖር ነው ይሄ ሁሉ የሚከሰተው። ተሯሯጥን ምናልን ሐኪም ቤት ጉደታ ይዘናት ሄድን። እየገባን እያለ ከባጃጅ እያወረድናት ማሚ ብዬ ደወልኩና ቆይ አንዴ አልጋ ተያዝ አልኩና ዘጋውብሽና ድጋሚ አልጋ ካስያዝናት በኋላ ደወልኩልሽ። ምንም አትሰማም። እዛም ግሉኮስ አረጉላት። እኛ ብንደናገጥም እነሱ የሚሰሩትን በራሳቸው መስመር ነው የሚሄዱት እንትኖች ሐኪሞቹ ማለት ነው። ከዛ ራሳቸው የሚያደርጉትን አደረጉ። እኛን ውጡ አሉን። እንደዛ ተኛ ማሚ። ከዛ ወዲያው አልጋ ከያዘች በኋላ ላንቺ ወጥቼ ደወልኩ። ማሚ እንዲህ እንዲህ ተፈጥሮ እንግዲህ አጋንንት በዚሁ ሊወስዳት ነው መሰለኝ፣ በእናትሽ ያደራ ልጄ ናት እንትን እንዳለን ልቤን ደግሞ ጌታ በዚህ ደግሞ መነግራችሁ መጀመሪያ ደነገጥኩ፣ አለቀስኩና ልቤን ጠበቀው። ጌታ ጌታ አታሳፍረኝም፣ በዚህ መሀልማ በሰው ፊት አታቆመኝም፣ አታሳፍረኝም አልኩት። ልጅቷ ብታያት በቃ ድርቅ አለች፣ ደረቀች። ከዛ ማሚ ብዬ እንትን ስላት አትሰማም እኮ ጆሮዋ ላይ አርጊ፣ አትሰማም እኮ ማሚ፣ ምንም እኮ አትሰማም፣ ዝም ብለሽ ጆሮዋ ላይ አርጊ፣ በጌታ በኢየሱስ አንተ የሞት መልአክ ብለሽ ገሰሽ፣ ዝም ብለሽ ጆሮዋ ላይ አርጊ አልሽ፣ አረኩ። ከዛ ወጣ። ከትንሽ ደቂቃ በኋላ ነቃችና ቤተሰብ ተጠራ ማለት ነው። እግዚአብሔርን አመስግኑ።
ሃሌሉያ ሃሌሉያ። ለእግዚአብሔር ከፍ ያለ እልልታ ጭብጨባ አምጡለት። ኢየሱስ ጌታ ይገባዋል። ነቃች። ከዛ በኋላ ነቃች።
ነቃች።
በዱላ ያልተነሳችው በምንም በምንም ያልተነሳችው በኢየሱስ ስም የሞት መንፈስ ተመታ።
ምንም ነቃች። አሜን።
ሃሌሉያ።
አሜን።
እሺ።
እና ቀጥሎ ደግሞ አሁንም እዚህ ያለች አንድ እህት by the way እዚህ አንድ የደስታ የባለቤቴም የአክስት ልጅ መጣች። እዚህ ነፃ ወጥታ በጌታ ሆና ምናምን ትምህርት ተጠምቃ ሁሉ ተመልሳ እዛ ሄዳለች። ብቻ ምርኮ አለ እዚህ ቤት ማለት ነው።
አሜን።
እዚህም ከተጠመቀችው አንዷ ደግሞ አንድ ቀን እንደ sinus አድርጎ በጣም ታመመች፣ faint አረገች። እፍን አደረጋት። ጌታ ምን ላምጣልሽ እንዲህ የባህል ምናምን አለ። መሸ ደግሞ ሐኪም ቤት ምናምን ለመሄድ። ከዛ ትዝ ሲለኝ አንቺ ጋር ደወልኩ። ማሚ እንዲህ እንዲህ በእናትሽ ታውቂያታለሽ እኮ እንዲህ እናንተ ጋር ናት አልኩሽ። በቃ በብርጭቆ ውሃ ያዣሽ። በብርጭቆ ውሃ ያዝኩኝ፣ ጸለሽ ስጫት አልሽ። ወዲያው ወዲያው ጠጣች፣ ነቃች፣ ደህና ሆነች ማለት ነው። ተፈወሰች። ወዲያው አፍኗት የነበረ ለቀቃት።
ወዲያው ነፃ ሆነች። ያፈነው ነገር ለቀቃት።
አዎ።
እግዚአብሔር ነፃ አደረጋት።
እግዚአብሔር ይመስገን።
ከዛ በኋላ ነፃ ነች።
ነፃ ናት። አዎ።
ለእግዚአብሔር ከፍ ያለ እልልታ ጭብጨባ።
እግዚአብሔር ይመስገን።
እሺ።
ይሄን አድርጎልኛል ጌታ። የረሳሁት ሊኖር ይችላል ያው እና ተባረኩ።
እግዚአብሔር እንኳን ረዳሽ።
አሜን።
እግዚአብሔር እንኳን አቅም ሆነሽ።
አሜን።
አሁንም የሚታፊ እንዲሁም የሰውን ፊት የሚያሳይሽ ነገር ከቤትሽ አይወለድ።
አሜን።
በኢየሱስ ስም ታምራት miracle ይሆንልሽ።
አሜን።
በኢየሱስ ስም ነይ። እጅሽ ሊገባ ያለ በረከት አለ። ፈጥኖ እጅሽ ይገባል። ቆይ ሊሸጡት ያለ መሬት ተሽጧል? አዎ ተሽጧል። ሌላኛውስ አለ?
አለ። አዎ።
እሱን ልትሸጡት ነው።
አዎ።
ግን እንትን አላወጣም፣ ገንዘብ አላወጣም። በጣም የምትፈልጉት ወጣ። አሜን።
አሜን።
ወጣ። መተሽ መስክሪ። በረከት ይዘሽ ነው የምትመጪው። እሺ ሰምተሻል። አጨብጭቡ ለጌታ ክብር።